ማኖት እዚህ ምን ይሰራሉ?
ወደ ማደሪያዬ እየሄድኩ።
እዚህ አካባቢ ሊረዳኝ የሚችል ሰው የለም?
ትንሽ ሄድ ብትል ቤተክርስቲያን ታገኛለህ። ከተማው እንኳን ከዚህ ይርቃል። እዚህ አካባቢ አደገኛ ሽፍታ አለ። ባይሆን ሲነጋ ብትሄድ ይሻልሃል።
እዚህ ግን ብቻዎት ምን ይሰራሉ?
አዳሬ ቤተክርስቲያን ነው። አልፎ አልፎ ቅጠል ልለቅም ወጥቼ ሲመሽብኝ እዚች ዋሻ ውስጥ አድራለሁ።
አይፈሩም?
ከዚህስ እናንተ የምትኖሩበት አያስፈራም ብለህ ነው?
ያንን መራራ ዓለም ቀምሶታል ማለት ነው።
እስቲ ያንን መራራ ጣዕም ለማጣፈጥ ይህችን ማር ቅመሳት። ምን የኔ ልጅ ማር አትወድም?
ማርስ እወዳለሁ። ዛሬ ግን ማር የሚሆን ለእኔ መራራ ነው።
ወዴት እየሄድክ ነበር?
ሚስቴን ልቀጣት።
ምን በድላ?
ሃሎ በላዬ፣ ያው ትላንትም እግር እንደወጣ ነው የመጣው። አዎ ያው ሰውዬ ነው። አሁንም እዚህ አድሮ ነው መሰል ቀድሞኝ ነው የደረሰው።
Hello በላዬ፣
የት ነው ያለሽው?
ሶፋ ላይ ቁጭ ብዬ። አንተስ?
ምን እየሰራሽ?
አልበሜን እያየሁ።
ዓለምን እያየሁ ነው አትይኝም?
ይህን ሴት ላድርገው።
የማንን ድምፅ ነው የምሰማው?
አይ ሬዲዮ ነው።
እሺ ቻው።
ይቅርታ እሺ፣ ባለቤቴ ስለሆነ ነው፣ surprise ስለሆነ ነው። እና እዛ ጋር እዛች ጋር።
አያምርም?
በጣም ልዩ ነው።
በጣም ቆንጆ ቦታ ነው።
ለካ surprise ነው።
Surprise ነው ያለው።
በጣም የሚደሰት ይመስለኛል።
ኧረ ይሄን ቢደሰት ይሻላል።
የኔ ወንድም ቤንዚን አልቆብኝ ነው። ይሄ መንገድ በጣም ረጅም ነው። አቋራጭ መንገድ የለም?
በዚህ በኩል ብትሄድ ይቀርብሃል። በዚህ በቤተ ክርስቲያኑ ጀርባ አካባቢ።
እርግጠኛ ነህ?
አዎ፣ እኩል ሰዓት ነው።
አመሰግናለሁ።
አናግረሃታል?
ለእሷ ቅጣት እንጂ ንግግር ይገባታል።
ታዲያ ምን ልታደርግ ነው?
ምንም ማድረግ ይመስሎታል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ነው የኔ ልጅ? ምን ነው?
ሌላ መፍትሄ ያሉት?
አለኝ የኔ ልጅ። አንተ ጊዜ አለህ?
ጊዜማ አንድ ሌሊት ሙሉ አለ።
ጥሩ፣ የምትሰማኝ ከሆነ እነግርሃለሁ። መፍትሄው ቀላል ነው።
ስለዛች ስለሚስቴ ግን እንዲያነሱብኝ አልፈልግም።
ስለ ልጅህስ?
ልጄማ ህይወቴ ነች። የልጄ ልደት ከነገ ወዲያ ነው።
ታዲያ ልጅህ ልደቷን በሰላም እንድታከብር አትፈልግም?
እናቷን ብበቀለው ለልጄ ስል ነው።
እሱስ ለራስህ ስትል ነው። ሚስትህን ለመበቀል ልትገላት፣ ካልተያዝክ ሌላ ሰው ልታስይዝ፣ ከተያዝክ ደግሞ ልትታሰር፣ ልጅህ እናትም አባትም ላይኖራት፣ አንዱን ጥፋት ለመሸፈን ሌላ ጥፋት። በየቤቱ
እማ ሆይ ከነገሩኝ ይንገሩኝ፣ አለበለዚያ ጠዋት ፀሐይ ከመውጣቷ በፊት ጥዬዎት ነው የሚሄደው።
ይህች ልጅ ልደቷን እንደዚህ በደስታ የምታከብረው በአካባቢዋ ሰላም ስላለ ነው። ግን ለዚህ ሰላም ያልታደሉ ብዙ ህፃናት አሉ። ልደትሽ እኮ ነው፣ ደስ አይልሽም እንዴ? በዳቦውን ቁረሹ።
አባዬ ለልደቴም አይመጣም።
አይመጣም።
ስጦታ ከረሜላ ብስኩትም አላከልኝም።
እንዴ የሰማዩ አባትሽ የሰጠሽ ስጦታ አይበልጥም?
ምን ምን?
አፍንጫ፣ ዓይን፣ ጆሮ፣ ከንፈር ይሄን ሁሉ ሰጥቶሽ የለ?
አይ ከረሜላና ብስኩት ይሻለኛል።
ምህረትዬ፣ ዛሬ ትዬ ከትምህርት ቤት አንደኛ ስለወጣሽ ይህንን ሸልሚያት ብለውኛል። እሺ፣ ምን ነው?
የኔ አባት ስም ከነ ኤልሳ አባት ስም የተለየው ለምንድን ነው?
ጋሽዬ አባትሽ ስላልሆኑ ነዋ።
ምን?
እንትን እቺን ለትምህርት ቤትሽም ይሆንሻል ብለውሻል።
እነዚህ ልጆች ሲያድጉ ለራሳቸውም ለህብረተሰቡም የማይጠቅሙ ከርታታዎች ይሆናሉ። ስለዚህ እወቀው፣ ነገ የምትገለው ሚስትህን ሳይሆን ልጅህን ነው።
መምህር
ልጅህን ነው፣ ልጅህን ነው።
በስመ አብ።
ቅድም ይሄ ዋሻ አያስፈራም ወይ ብለኸኛል። አይ የኔ ልጅ፣ ከዚህስ ይልቅ የሚያስፈራው ያ የሚስጥር ዋሻ የወይዘሮ አረጋሽ ግቢ ነበር።
እኔ እኮ አንቺን አሜሪካ የላኩለት ነው ኑሮ የቀለለኝ። ሄድ እኮ ይበልጥ ደስ ይለኝ ነበር።
ታዲያ ይኸዋ ደግሞ እንደው
ምን ለእሱማ ምን ያልተሞከረ ነገር አለ ብለሽ ነው?
ምን አባሽ ሆነሻል ዛሬ?
በርሜል ውስጥ ውሃ ካለ ፈልጌ ነው። ምን ያባርቅብኛል?
አዎ
ምህረቴ ተነሺ፣ ትምህርት ቤት እንዳይረፍድ እንዳይረፍድ።
አዎ ኤልስዬ፣ አዎ አይ
ጋሽ ደስታ
ማታ ያን ቴሌቪዥን ስጠግን ወድቆ ነበር ማለት ነው።
እሱ ቴሌቪዥን ደግሞ ማታ ማታ ነው እንዴ በሽታው የሚነሳበት? እንግዲህ እኔ ቴሌቪዥን ሰበብ ምክንያታችሁ መቼ ምህረቴ እዚህ ምን ትሰሪያለሽ? እኔ እኮ ተኝተሻል ብዬ በርሽን እደበድባለሁ። ለካ ተነስተሻል ነው እንዴ?
ዛሬ እኮ ልደቴ ነው ቡርቴ።
Happy birthday ነው የምትሉት? እንዴ ታዲያ ኬኩ ሴት አለ እንዴት እያላወቁም እንዴ?
ቡርቴ።
አቤት ምህረቴ።
ንገሪኝ።
ምኑን?
አባቴ ማን እንደሆነ ማወቅ እፈልጋለሁ።
ዝም ብዬ ሰዘባርቅ እኮ ነው ምህረትዬ። ምን አለ ብታይ።
አልተውሽም፣ በየቀኑ እጠይቅሻለሁ።
በቃ አንድ ቀን እነግርሻለሁ።
መቼ?
መቼም እዚህ ቤት እስካለው ድረስ ስታድጊ ለልደትሽ አንድ ቀን እነግርሻለሁ። እሺ? አልነግርሽም ምህረቴ።
ቃል ገብተሻል እኮ።
አንቺ ምን አስጨነቀሽ? እንደ ሌሎቹ በብስኩት በከረሜላ ነው ያደግሽው። ምን አለ ብታዩ።
ከረሜላና ብስኩት እኮ አባትን አይተካም።
እኔ በዚህ ነገር ከትዬ ጋር አልጣላም።
ቃልሽስ ቡርቴ?
እሱ እባክሽ ከእንጀራ አይበልጥም።
እልዬና ገልዬ ደህና ናቸው ወይ? አልዬ እንካህትን አናግራት።
ሰላምታ ምን ያደርጋል? ዶላሩ ላኪው በያት እባክሽ።
Hello ኤልስዬ።
ጋሼ የስንት ላድርገው? የ200 አድርገው። እሺ። እንዴት ታምራለች እባክህ።
ደህና ናት።
እኔ እናት ደህና ናቸው ወይ ብዬ ጠየቅኩ እንዴ?
እሷ አይደል?
እና
እንደ መልኳ ውስጧም ከማረ ቆንጆ ነው።
እሺ እንግዲህ የእቃው ጉዳይ ያለቀ ይመስላል። አሁን የአንቺ ጉዳይ ነው የሚቀረው። እርግጠኛ ነሽ ሌላ ልትኖሪ የምትችይበት ምንም ቦታ የለም? ሰው ይህን ያህል ዓመት አንድ ቦታ ሲቀመጥ እንደው አንድ ጓደኛ እንኳን አያፈራም። እንግዲህ ለጊዜው ሌላ ምንም አማራጭ የለኝም። እኔና ባለቤቴ ደብረ ብርሃን ሄደን የከብት እርባታ ልንጀምር ነው። ልጅቷ አሁን ሌላ መሄጃ የላትም። የእናንተን ቤት አድራሻ ሰጥቻታለሁ። ከእንግዲህ እንደምታደርጉ አድርጓት። ተረፈ ከቃሊቲ።
ማክዳ፣ ዛሬ ካምፓስ አትሄጂም እንዴ?
እናንተ ጎበዞቹ ሂዱ።
አንዴ ደውይልኝ እሺ። ነዳጅ ስለሚቀዳው ልጅ ነግሬሻለሁ።
ነዳጅ ማደያ ያለው ማለትሽ ነው?
ነዳጅ ቀጂ ነው፣ ግን አስተሳሰቡ እንዴት
ቻው። ነዳጅ ቀጂ።
ነው ጋሽ ደስታ አመመህ እንዴ?
አይ ደህና ነኝ ልጅ። ያው ልቤ ወይ ጉበቴ ነው የሚሆነው።
ጋሼ ካመመህ እኮ እኔ በታክሲ መሄድ እችላለሁ።
እኔ በህይወት እያለሁ አንቺ ምን በወጣሽ? ነይ ግቢ ነይ።
አሁንስ ይሄን ማደያ ቢዘጉት ነው የሚሻለው።
ለምንድን ነው የሚዘጉት?
በቃና ሌላ ቦታ ጭንቅንቅ ብሏል። እዚህ እንደ ዳሰር ጋራስ መኪና ብቻ። ኧረ በስመ አብ።
ይኸው ደስ ይበል። ከአራቱ ሁለቱ መጡልህ። ተጠጋ friend። ሰሌ መጣችል።
መሳይ ምክሩ ምክሩ ና ና ና።
ምንሽ ናቸው?
ሹፌራችን።
አባቷ።
አዎ እንደ አባት ነው ያሳደገኝ።
አይ ወላጅ አባትሽ ነኝ ምን ልጅ ይሄ መጨረሻ ትንፋሽ ከሆነ እውነቱን ሆይ።
እኒህ ሰውዬ በቃ ምንሽ የሚሆኑ አምቡላንስ እስኪመጣ ድረስ አይተርፉም። ትነጃለሽ? በቃ እኔ እሞክራለሁ።
የሹፌሩ የደም ግፊት በልብ ህመሙ ላይ ተደምሮ ሰውነቱን አሰረውና በወይዘሮ አረጋሽ ጓሮ ውስጥ ባለች ጠባቧ ክፍል ተኛ።
በቃ ሂጂ ልጄ፣ ወይዘሮ አረጋሽ መስማትሽን ካወቁ ደስ አይላቸው። ለዚህ ነው እስካሁን ድረስ በስም ተደብቄ በተግባር ግን አባትነቴን አሳውቄ ስንከባከብሽ የኖርኩት። የማልተርፍ መስሎኝ እውነታውን ነግሬሽ ልሙት ብዬ እንጂ ጊዜው ሲደርስማ እሳቸው ራሳቸው ቢነግሩሽ ይሻል ነበር። አሁንም ሂጂ ልጄ፣ እንዳይጠረጥሩ ሂጂ፣ ሂጂ፣ ተነሽ ሂጂ።
ይሄ ነዋ ያ የወላለቀ ልቡን ጭራሽ ቀጥ ያደረገለት። እሺ አሁን ቆይ እንደው አንድ ሾፌር መኪና ካልነዳ
ወይ ቴሌቪዥን ካልጠገነ እስቲ ምን ይሰራል እትዬ?
ወሬኛ። እሺ አሁን ምን ማድረግ ይሻላል?
እኔማ የምለው እትዬ፣ መቼም ከዚህ ቤት ስራ ጋር እኝን ሰውዬ ማስታመም በጣም እየከበደኝ ነው።
አንቺ የምትይው? እና ታዲያ እኔ እንደሆነ ሰውየውን ሐኪም ቤት የማመላልስበትም ሰው የመቅጠርም አቅሙ
እሱማ አዎ፣ ግን ለምን እሷ መታ አታስታምማቸው?
አይታሰብም ብያለሁ።
አይ እሱማ ልክ ነው እትዬ፣ ግን መቼም አሁን ጥሩ ጊዜ ይመስለኛል። እኚህንም ሰውዬ አውጥተን ደጅ አንጥላቸው። እሷም ደግሞ ዘንድሮ መሄጃ የላትም። ለጊዜውም ቢሆን ትምጣና ታስታማቸው።
ወይ ፈተና ወይ ፈተና።
ምስራቅ፣
ብርቱካን
ግቢ።
እንዴት ዋልሽ? እኔ እኮ ዘንድሮም የምጠብቀው ህፃን ልጅ ነው።
23 ዓመታት እኮ አለፉ ወይዘሮ አረጋሽ።
አይደል? ለመሆኑ ሰላም ነሽ?
ሰላም እንዲህ በቀላሉ ይገኛል ብለው ነው?
አይ እንግዲህ ያው አቶ ተረፈ ጥሩ፣ እሱ ሲሆን ጥሩ ነው።
ሁሉንም ነግረውኛል።
ልጅቷ ግን
ምንም ነገር አታውቅም። እኔም አልነግራትም።
በሽተኛውን በተመለከተ እንደፈለግሽ አድርጊው። አውጥተን እንዳንጥለው።
የእርሷ አንጀት አላስቻለው።
አላዛር ይባላል። ሁለተኛው ልጄ ነው። እሷ ደግሞ ደስታ ልታስታምም ነው የመጣችው።
ሼባው እስከ ዛሬ ድረስ እዚህ መኖራቸው ሲገርመኝ ጭራሽ አስታማሚ ሊቀጠርላቸው ነው። ወይ ቅብጠት!
ወይ ጥጋብ!
ደህና ዋላችሁ?
እቺ ደግሞ የመጨረሻዋ ናት።
ደህና ዋልሽ?
ምህረት፣
ደስታ ልታስታምም ከቃሊቲ የመጣች ልጁ ናት ልጁ ናት ልጁ ናት ልጁ ናት።
አይ ወላጅ አባትሽ ነኝ።
እንኳን ደህና መጣሽ።
ምስራቅ እንግዲህ ጠንከር ነው እሺ።
ጋሽ ደስታ ይኸው መታለች።
አባዬ።
ምህረት ያቺ ጎስቋላ እህቷን ለማየት በድብቅ መመላለስ ጀመረች።
ጥላሸት እንዳይነካሽ። አይ ግን ማን ነገረሽ? አባታችን ነው።
እናቴ ግን እንደማውቅ አታውቅም።
እናቴ?
ሌሎች እህቶችና ወንድሞች አሉ?
አይ እኔና አንቺ ብቻ ነው።
የአንቺስ እናት የት ናት?
የኔ እናት
በቃ አይዞሽ እሺ፣ እኔም አግዝሻለሁ።
ይኸውልሽ ልጅ፣ የማታውቂው ነገር አለ። ይቺ የተረፈ ልብስ በጠራራ ፀሐይ ወንዝ ለወንዝ እየዞረች ስታጥብ የነበረች መተተኛ ስለሆነች አትጠጊያት፣ ትጎዳሻለች። እየቆየሽ ደግሞ ባህሪዋን ስትረጂ ለምን ልጄ ብዬ እንዳልጠሯት ያኔ።
ትምህርት የለም እንዴ ዛሬ?
አንዴ እሱን ልየው ብዬ ነው።
እሱማ የት ይሄዳል ብለሽ ነው? ወደፊት ሙታን ሲነሱም ከዚህ የሚነሳ አይመስለኝም። ይልቅ ትምህርት ቤት እንዳይረፍድብሽ ሂጂ። ልጅቷ እንዳታውቃት ማድረግ ሳያንስ ጭራሽ እኔ እንድረሳ ትፈልጋለህ? ማን ነው? አቤት።
ጋሽ ደስታ ለምን ጠይቅ ነበር?
እሱ እንደው ዘመድ የለው። ማን ልበል?
የምህረት ጓደኛ ነኝ።
እርግጠኛ ነህ?
ማለት እንዴ?
ለማንኛውም ተኝቷል። ሌላ ጊዜ ተመለስ።
ሴትዮዋ ሐኪም ቤት ዘበኛ ነበረች።
አምጣ እሱን ልቀበልህ። ብርቱካን ያለኝ ለዋዛ መሰለ። ስሜን ኮትርንጎ ነው። አይ ቁመና፣ ይሄንን ቁመና ቢያገኘው መርካቶ ወንዱ ይገዛው ነበር ሚሊዮን አውጥቶ የተባለው ለእንዳንተ አይነቱ ነው።
ማን ነው ደግሞ ይሄ?
የዕለት ጋሽ ደስታ የታመሙ ዕለት ይዟቸው የመጣው ልጅ ነው።
የምህረት ጓደኛ ነኝ አለኝ።
ጓደኛ? ኧረ ይሄ ማን ነው ጉደኛ? ኦ
ብቻ ልጅቷ የዋህ ስለሆነች ከእንዲህ አይነቱ ጋር ገጥማ ህይወቷ እንዳይበላሽ።
ኧረ ጫፏ ማይደርስ እኛ የት ሄደን ነው? ምስራቅ ደግሞ እንደው
ተይ ሚጡ፣ ይሄ ያንቺ ስራ አይደለም። ያንቺ ስራ መማር መጎበዝ ነው። እሺ።
አንቺንስ ማን ያግዝሻል?
እኔን መድኃኒዓለም ያግዘኛል።
እንዴ እዚህ መጥቶ?
አዎ።
አባባ ያለበትን ቦታ አለ?
ሁሉም ቦታ እኮ አለ።
ታዲያ መድኃኒዓለም አባዬ ያለበትን ቦታ ካወቀ ለምን አይነግረንም?
ጊዜው ሲደርስ ነዋ። አሁን ጊዜው አልደረሰም። በይ ምስሩን ልቀሚ።
አጥኛ አላልሽኝም?
እሺ ሂጂ አጥኚ። እንዴ
ደህና አደርክ አባዬ?
ቆንጆ ፍርፍር ይዤ መጥቻለሁ።
በቃ ምረቴ።
ትንሽ ብላሽ። ይሄ ደግሞ የምን ጫማ ነው?
እንዳትነኪ፣ ያቺ መተተኛ ነው የሰቀለችው፣ እንዳትነኪ።
አቤት አቤት! ይሄን ሰሞን ደግሞ ፍቅሩ ደርቷል እቴ። የምን ጥድፊያ ነው እሱ?
አይ ታክሲ ስለሚይዝ እንዳለ።
ሾፌር ተቀጥሮልሽ የለም እንዴ?
የምን ሾፌር? እዚህ ምን ታደርጋለህ?
ባለፈው ጋሽ ደስታ ለመጠየቅ መጥቼ ነበር።
እንዴ ቡርቴ፣ እሱን ለመሆኑ ማን ልበል?
ወይ እትዬ፣
ብርቱካን የሚገዛልሽ ወዳጅ አገኘሽ እንዴ ዛሬ?
እሱ እኮ በቀደም ጋሽ ደስታ የታመሙለት ይዟቸው የመጣው ልጅ ነው።
አሃ፣ ለመሆኑ መኪና በደንብ ትነዳለህ?
አዎ በደንብ ነው የሚችለው። የዛን ዕለት መኪናዋን እንደዚህ ቀጥ አድርጎ እኮ ያቆማት እሱ ነው።
ኦሆ፣ አማርኛ እሱ መናገር አይችልም እንዴ?
ይችላል እትዬ።
ኧረ እናገራለሁ ማዘር። ያው መንዳቱንም እስካሁን ተጋጭቻለሁ።
ደህና ደስታ እስኪሻለው ድረስ ልጆቹን አልፎ አልፎ ደግሞ እኔን ወደ ገበያ መውሰድ ትችላለህ።
ደስ ይለኛል ማዘር።
ሰሞኑን ስራ መጀመር ትችላለህ። ሁለተኛ ግን ማዘር እንዳትለኝ። በማዘር ነው እኔ አንተ ማዘር ይሆን።
እሺ ይቅርታ። ማዘዙን ይዘዙኝ፣ እታዘዛለሁ።
ማዘር የሚላቸው
እናም ይሄ ከእግዚአብሔር የተገኘ እንጀራ ሳይሆን አይቀርም ብዬ ነዳጅ ማደያውን ትቼ ወደዚህ መጣሁልሻለሁ።
እንዴ ሰሌ ነው እንዴ? አዎ። እንዴ ጓደኛችን ጓደኛችን ይዟት ከቻለ ይዟት ከቻለ
ልምዱ እንደኛ ነበረ ይዟት ከቻለ
እኛ ቀባን ቤንዚን ለሰለሞን ለሰለሞን ቤንዚን አሸነፍኩኝ አሸነፍኩኝ የሌላ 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 የሌላ
ቤንዚን ቤንዚን አሸነፍኩኝ አሸነፈው አሸነፈው አሸነፋት አሸነፈው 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 አሸነፈው።
ኧረ መድኃኒት የት ነው ያለው?
ዛሬ ፈተና አለሽ አይደል እንዴ?
አንቺ ግን እዚህ ሆነሽ ነው?
እኔ ምርጫ ስለሌለኝ እዚህ ነኝ። አንቺ ግን መሆን ያለብሽ ትምህርት ቤት ነው።
ስማ፣ እግዚአብሔር ይቅር ይበልሽ።
በዚህ አስቸጋሪ ጊዜ ደግሞ ሌላ ዜና ወደ ግቢው መጣ።
እነዚህ ሾፌሮች የዚህም ቤት ሴቶች ምን እያቀመሷቸው ነው? እኛ ቁጭ ብለን ትናንት ለመጣ ሾፌር የሁሉ ሚስጥር ይዘረዘራል። እትኝ እናቴ ገና ብዙ ጉድ ይሰማል እዚህ።
Not like this. Do you understand me?
ኧረ እትዬ እትዬ
Winning that ticket for us was the best thing that
ምንድን ነው?
መጀመሪያ እንባውን ይጥረጉ። እሺ፣ ከዛ በኋላ ሀገር ልብሶን ይልበሱ። እንዴ
እሺ ቆይ ምንድን ነው?
ተገኝቷል እትዬ፣ ዛሬ ጉድ ነው ጉድ ነው እዚህ ቤት የሚሰማው እንደሆነ። ምህረት ዲቪ ደረሰ።
ኧረ እባክሽ!
ቀስ በሉ ቀስ በሉ፣ ሌላ ሰው እንዲሰማ አልተፈለገም። እኔም ለሱ ስትነግር ሰምቼ ነው።
ከመቼ ወዲህ ነው ደግሞ እሱ ከኛ ቀድሞ ተበሳሪ?
ቀደማ ቀደመ።
አላዛርዬ ስንት ጊዜ ሲሞክር ሳይደርሰው ለእሷ ደረሳት። ይሁን ቢሆንም ምንም ማለት አይደለም።
እትዬ አረጋሽ ለምን አብረው ሄዱ?
አረ ልጅቷ እንዳሰማሽ።
የተወሰነውን ሰምታለች።
እንዴ?
ማለቴ ሹፌሩ ልጅ መሆኗን አውቀዋለች።
ለማን ነገራት?
ሰማዕቱ ጊዮርጊስን እኔ አልተናገርኩም። እኔ አልተናገርኩም።
ኧረ እራሱ ነው የነገራት።
እንንገራት ስለው አይሆንም ብሎ እሱ ቀድሞ ነገራት። ለዚህ ነዋ ይሄን ሰሞን መለስ ቀለስ ያበዛችው። አይ ጥሩ እሺ። ይሄ ሞጭላፋ ሹፌር ይሄኔ እኮ አብረን እንሂድ እያላት ይሆናል።
ወደዛ አካባቢ ሄደሽ ታውቂያለሽ?
ሁሌ እመኛለሁ፣ ግን ብዙም ከቤት አንወጣም።
ዛሬ ግን ለደስደስ አንድ ደስ የሚል ቦታ ወስጄ አሳይሻለሁ።
አዎ ሳንቀደም ብንቀድም ነው የሚሻለው አይደለም?
አካባቢ ባህር ዳር ስለሚያስታውሰኝ ሁሌ እመጣለሁ። ምህረት፣ በሚመች ቤት ውስጥ እየኖሩ አለመመቸት ምን እንደሆነ ይገባኛል። በአንድ ወቅት እኔም የደህና ቤተሰብ ልጅ ነበር። አባቴ እናቴ ሙታ እንጀራ እናቴን ካገባ በኋላ ግን ሁኔታዎች ተቀይረው ለኑሮ ሊመቸኝ ስላልቻለ ያንን አካባቢ ለቄ ወደዚህ አካባቢ መጥቻለሁ። ስለዚህ አንቺም ከዚህ አካባቢ መሄድ አለብሽ።
አባቴ እንደዚህ በጠና ታሞ ትቶ መሄዱ በጣም ይከብዳል ስሌ። በተለይ ደግሞ ምስራቅን አላምናትም።
እዚሁ ነሽ ምንድን ነው የምታደርጊው? ባይሆን እዛ ሄደሽ ገንዘብ የላክሽ ልታሳክሚያቸው ትችያለሽ።
እንደምን አደራችሁ?
ደህና።
ምን ሆናችኋል?
የማታው ሽርሽር እንዴት ነበር? ለማንኛውም እንኳን ደስ አለሽ የኔ ልጅ።
ለምን?
አንቺ መቼ ልትነግሪ ነበር?
እኔማ ትንሽ ላስብበት ብዬ ነው።
ደግሞ ይሄ ምን ይታሰብበታል? ለማንኛውም ባገኘሽው እድል አላዛርዬን ይዘሽልን እንድትሄጂ አስበን ነበር።
ዘንድሮ እኮ ዲኤንኤ ምናምን ይጠይቃሉ ማሚ።
ዲኤንኤን ደግሞ ምንድን ነው?
ወንድምና እህት ማረጋገጫ ምርመራ ማለት ነው።
ታዲያ እሱ የባላምባራስ ለማ ልጅ፣ አንቺ አቶ ደስታ ልጅ።
ሰማዕቱ ጊዮርጊስን እኔ አልተናገርኩም።
ይህን ያህል ጊዜ ግን ሰምተሽ እንዳልሰማ መሆንሽ ግን በጣም ያሳዝናል።
አንቺስ ይህን ሁሉ ጊዜ ሳትነግሪኝ መቆየትሽ አያሳዝንም? ደግሞ እኮ ካላዛር ጋር በእናት አንድ ስለሆንን ይዤው መሄድ አልችልም።
መቼም ምህረት ልጄ ነሽ፣ ግን ወላጅ እናትሽ ግን አይደለም። እኔ ጥራልኝ እኛ አዋላጇን። እቺ ሰው እኮ በመሀል ልትሞትብኝ ነው። ወይኔ ዛሬ ቀን እንደው እግዚአብሔር ይልህ። አይዞሽ እስቲ በርቺ። አሁን እግርሽን ከፈት አድርጊና ወደ ታች ግፊ። አይዞሽ። ወይኔ ልጄ። ጎሽ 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 ጎሽ፣ እሰይ ጎሽ ጎሽ።
ከጸጥታውም በኋላ የሹፌሩ ሚስት የነበረችው ወላጅ እናቷ ምህረትን ስትወልድ እንደሞተችና ድሃው አባቷ ልጆቹን ማሳደግ ቢያቅተው ምስራቅን ለተረፈ እሷን ደግሞ ለወይዘሮ አረጋሽ እንደሰጠ ተነገራት።
ከማህፀኔም ባትወጪ ልጄ ነሽ። እስከ ዛሬ ድረስ ባትሰሚው ጥሩ ነው ብዬ ሳልነግርሽ ቆየሁኝ። አሁን ግን
ዲቪ ሲደርስ ነገርሽኝ።
ምን ይደረግ ልጄ፣ ምን ይደረግ። ይሄ እድል በፍጹም ሊያመልጠኝ።
ባለቤቱን ማጣቱ ሳያንሰው አሁን የአልጋ ቁራኛ ሆኖ በገዛ ልጁ እጅ የሚሰቃየው አባቷን ማሳከምና መርዳት የምህረት አንደኛ የህይወት ግብ ሆነ።
ኧረ ላይ ቤት ሂጂ። ወይዘሮ አረጋሽ ዘመዶቿን ስታገኝ ረሳችን እንዳሉ ነው። የውጭውንም ጉዳይ ብታስቢበት ጥሩ ነው።
አንቺ ለሱ ጥሩ ማሰብ ስትጀምሪ እኔ ማሰብ
ግድ የለም ስትሄጂ ገንዘብ እየላክሽ አስታማሚ ትቀጥሪለታለሽ።
ምህረቴ፣ ኧረ ተይ እንደው እንደ በፊቱ ማሚ ማለቱና እግር ማሻሻቱን ቢቀር አልፎ አልፎ ብቅ እያልሽን እንጂ እ አሁን ግን የት ሄጂ ነው?
ለአባቴ አንዳንድ ነገር ልገዛለት።
ለአባትሽ ይሁን ይሁን ግዥለት። ሰሞኑን እንግዲህ ካልዬ ጋር እየተነጋገራችሁ ወረቀቱን ሙሏ።
እሱን ገና እያሰብኩበት ነው።
አ ይሄ መተተኛ ሹፌር እኔን ውሰጅኛለሽ እንዴ?
ቢለኝስ ሹፌር ሰው አይደል?
ውይ አበድኩ። ውይ ወይኔ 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 ወይ አብልቼ አጠጥቼ አሳድጌ አስተምሬ ዛሬ አባቷን ስታውቅ እንዲህ ታዋርደኝ። ወይኔ ያረጋሽ።
በቃ ተረጋጉ እያረጋሽ።
ድሮም ድሮም ድሃ ሲያከብሩት ይኸው።
በቃ እትዬ ቁጭ በይ።
ቆይ እዛ አሜሪካን ሀገር ማን አባቷ እንደሚቀበላት አያለሁ።
ይሄ ከካም እንደሆነ እንኳን አሜሪካን መርካቶም ዘመድ የለው።
እኮ። ቆይ እንዲያው ቆይ
ቆይ እትዬ ለምን ቆይ እትዬ
አንተ ውጣልኝ እኮ ነው የምለው። ሂድ ውጣልኝ። እግሩ አሰማም እንዴ?
ነፍሴ አማርኛ አሰማም እንዴ?
ምን ሆኗል ልጁ? ውጣ እያለሁ አይደል እንዴ? አንተ ምን ሆነሃል? ጉድ ፈላ። ውጣ እየተባልክ አይደል?
ራሱ ይነቀንቅብኛል እንዴ?
ሰማ እንዴ? ለምን አትሄድም? ጉድ ምን ሆናል?
ስሚ አንቺ፣ ያው ልቅልቅ አባትሽም እህትሽም አንቺም ውልቅልቅ ብላችሁ ውጡልኝ።
የት እንግባ ወይዘሮ አረጋ?
ከፈለጋችሁ አልቤርጎ አለያም ገደል ግቡ። በቃ ይኸው ነው።
አይድል እዚህ ቤት ገና ጉድ ይሰማል፣ ጉድ ይታያል። አይ እንዲህ ያለ መጣች ደግሞ። ኧረ ተውኝ እናንተ ሰው ተውኝ በቃ።
ደግሞ ምን ሆነሻል?
አይ እኔማ ምን ሆናለሁ ብለሽ ነው የእኔ እናት።
በይንኪ ይህንን ለማንኛውም ትናንት የተረፈኝ ገንዘብ ነው፣ የሚያስፈልገውን ነገር ግዙለት።
የእኔ እናት ለራስሽ ያዥው።
ምን ነው?
እትዬ እያውጥተው ሊጥሏችሁ ነው። ለራስሽ ፍራሽ ግዥበት።
ምን ማለት ነው?
ሸራሻሪሽም ተባረዋል። የእኔ እናት ይዞ መገኘት ነው። ተይኝ እባክሽ። ኧረ ተውኝ ግድ የላችሁ።
አንቺማ ምን አደረግሽ ምህረት? እንደ ውሻ ላይ ላይ ጣቢ ደፍተው ያባረሩኝ እነሱ።
እኛንም ሊያስወጡ እንደሆነ እኮ ቡርቴ ነገረች።
እንደኔ እንደኔ ግን እነሱ በሚሉሽ ሀሳብ ብትስማሚ የተሻለ ይመስለኛል።
አንተስ?
እኔማ እግዚአብሔር እንዳደረገኝ እሆናለሁ። ባለፈው ደቡብ አፍሪካ ያለ ጓደኛዬ process ኡን ጀምርልና መጥተህ ታግዘኛለህ ብሎኛል።
በቃ እኔ እናንተ ተለያየን ማለት ነው።
ጨረቃዋ ትታይሻለች።
አዎ።
ለሀብታም ለድሃም ሳያዳላ እኩል ጨረቃን የሚያበራ አምላክ እኔና አንቺን የሚያገናኘናል።
እማዬ ይቺ ጨረቃ አባዬም ጋር አለች።
አዎ ሁሉም ቦታ አለች።
ይቺው ራሷ
እቺው ራሷ
ግን ከዚህ በጣም ሩቅ ናት አይደል?
እጅግ በጣም ሩቅ ነው ያለች።
ታዲያ እትዬ ዘነበች አባትሽ ጨረቃ ላይ ጥሏችሁ ጠፋ የሚሉን ለምንድን ነው?
ተሳስተው ነው። ምንም እኮ ስለማያውቁ ነው እንጂ ሩቅ ቦታ ነው ያለችው።
አባዬ ካለበት ቦታ ግን ትቀርባለች።
እንዴት?
እሷን እኮ ይኸው እናያታለን፣ አባዬን ግን አናየውም።
የምህረትና የአልዓዛር ጉዞ መሳካቱ በታወቀበት ሳምንት ሰለሞንም የደቡብ አፍሪካውን ጉዞ ለመሞከር ወሰነ።
እንዲያው አንዴ እንኳ ብርታቱን አድሎኝ ወጥቼ ብሸኝሽ እንዴት ደስ ባለኝ ነበር።
ተመልሼ ስመጣ በደንብ ትቀበለኛለሽ።
እኔ እንጃ።
ቡርቴንም አደራ ብያታለሁ። የሚያስፈልግን ነገር ሁሉ እዛ ስደርስ እልክልሃለሁ። እሺ።
እሺ።
ኧረ ምህረት ነይ ውጪ። እነ ወይዘሮ አረጋሽ እኮ እየጠበቁን ነው።
በቃ እሺ ምህረቴ፣ አምላክ መንገዱን ያቀናልሽ፣ መብርሃን ትከተልሽ ልጅ።
አሜን አባዬ፣ በሰላም ያገናኘን። ምስራቅ አደራሽ።
ምን ይሆናል ብለሽ ነው? ይልቅ ነይ ውጪ፣ ተነሽ።
ቆይ አሁን ምን አባቱ ሊያደርግ መጣ? በሻንጣ ከታው እንደሆነ አትሄድ።
ከዛ በዚህ ፖስታ ጻፊልኝ። እግዚአብሔር ከአንቺ ጋር ይሁን። እሺ።
ከአንተም ጋር ይሁን።
ቻው።
መርዬ በሰላም ግቢ።
እሺ አልዬ፣ ማሚ ደህና ነች?
ደህና ነች። እሷ የምትሆናለች ብለሽ ነው? ቤት ተቀምጣ ፊልም ስታይ ነው የምትውለው። ታሪክ ቁጭ ብዬ ሳስተረጉም አላደርኩም መሰለሽ?
አይ ትምህርት ቤትና ማሚ እዚህም ደግሞ በእንግሊዝኛ ስለምታወራኝ ትንሽ እየጠፋኝ
ወይ ማሚ crazy እኮ ነች። የአንቺስ አባት አሁንም አልጋ ላይ ነው?
አዎ ትንሽ ያመዋል።
That's very sad። ለነገሩ ኢትዮጵያ ሁሉም ሰው ያመዋል። አሁንም እኛ ቤት ነው ያላችሁት አይደል?
አዎ እዛው ነው።
እድለኞች ናችሁ መቼም።
ኤልሲ ባይገርምሽ ማሚ ያንን ሁሉ ነገር አድርጋላቸው ዲቪ ሲደርሳት በስንት መከራ መሰለሽ እሺ ያለችው።
አይ ነው ሰማሁ እኮ። ማሚም ደግ ሰው ስለሆነች ነው እንጂ በእውነት በዚህ ጊዜ ማን ነው በሽተኛ ሾፌር እስከ ቤተሰቡ የሚያስቀምጠው? አቤት የ junk መዓት!
በርበሬ፣ ቅቤ ምናምን አሁን ይሄን ሁሉ ማን cook ሊያደርግ ነው? አዎ በሰላም ገብተዋል። አዎ anyway በሰላም መግባታቸውን ለማሳወቅ ነው። እንደውላለን። እሺ bye።
የእኛ ቤትስ ኤልሳ?
ያው እሷ ትነግራቸዋለች። እዚህም ሀገር ስልክ ይቆጥራል። Okay።
መቀመጥ ይከብዳል አይደል?
Hello፣
ምረት ነኝ። እባክሽ ቶሎ ስልኩን ለአባዬ ስጭልኝ።
ውይ መኮራቱ ነው እንዴ ወርም ሳይሞላ ሰው ሰላም የማትለው?
Hello፣ አንቺ ገባውም ተብሎ አይደወልም።
አረ ምን ትደውላለች?
አሁን ራሱ ተደብቄ ነው የምደውልልሽ።
ተሳስተሽ አረብ ሀገር ገብተሽ እንዳየው ብቻ ትንሽ ቆይተሽ ሙቅ ውሃ ደፉብኝ ደግሞ እንዳትይ።
አባዬ እንዴት ነው ምስራቅ?
በ2 ሳምንት ውስጥ ምን ይሆናል ብለሽ ነው?
እስኪ እባክሽ አንዴ ላናግረው።
ደግሞ አሞኛል እንዳትላት።
ወይ ምረቴ፣ ጤናዬ ምንም አይልም።
አባዬ ደህና ነህ?
አንቺ ለመድሽ ልጄ?
አይ መልመዱን እንኳን እንጃ አባዬ፣ ግን ደህና ነኝ። በል በቃ ሰዓት የለኝም፣ ስልኩ ይቆጥራል። ድምፅህን ለአንድ ደቂቃ ለመስማት ነው የደወልኩት።
እሺ ምረቴ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን።
አሜን አባዬ።
እሺ ደህና ሁኝልኝ እናትዬ።
Hello።
የኤልሳ ባለቤት ጥላሁንና ልጁ ገሊላ የምህረትን ሐዘንና ብቸኝነት ለማቅለል ይጥሩ ነበር። የጥላሁንና የምህረት መቀራረብ በልቧ ውስጥ ቅናትን የጫረባት ኤልሳ ጥላቻዋ ከበፊቱ ቂም ጋር ተደምሮ ይበልጥ ነብር አደረጋት።
የአባትሽ አሁንም እንደተጋደመ ነው?
አዎ፣ last night አምሽቶ ከስራ ነው የገባው።
እንዴት ነው እባክሽ ደግሞ ሰሞኑን አማርኛ የምታቀላጥፊው?
እድሜ ላክስቴ።
ምን የምን አክስት ነው? ሀገር ቤት የ driver ኣችን ልጅ ነች። እሺ። ማነው ባለፈው ወደ ኢትዮጵያ የደወለው?
ይኸው ሳሩ ራሱ መሰከረ።
አንቺ ነሽ የደወልሽው? ምን አይነት ጥጋበኛ ነሽ እባክሽ! ቁጭ አድርጌ ቤት የምቀልበሽ አንስሽ ደግሞ ኢትዮጵያ የደወለሽ ቢል ታመጭብኛለሽ።
አንድ ያዝኩኝ ልከፍልሽ።
እባክሽ አንቺ ልክ ቃሚያ ሳንቲም አልፈልግም። ለነገሩ አንቺ የምታደርጊ እናቴ ነች ከኛ እኩል አሳድጋ ያጠገበችሽ።
አባቴን እኮ በጣም እያመ
I don't care። አንቺ አባት ጤነኛ ሆኖ አያውቅም። ሁለተኛ ይሄን ስልክ እንዳትነኪ። ያህል እየወጣ ብለን ቢን ይቺ ነርቬን ነካቸው።
እንቺ ይሄንን calling card ነው። ኢትዮጵያ መደወል ስትፈልጊ ተጠቀሚበት። ትላንት ገዝቼልሽ ነበር። በይ አሁን ግቢና ተኝ። ነገ ጠዋት ወጣ ብለን ስራ ምናምን እንፈላልጋለን።
ምን እንርዳ?
አይ ነገ ወደ ሳውዝ አፍሪካ ስለምሄድ ጋሽ ደስታን ለመሰናበት ነው።
ነው ሌባ ሁሉ ከሀገር ወጣ በለኛ። እሱ ተኝቷል። ሰላምታን አደርሳለሁ።
ምህረትስ ትደውላለች?
በየቀኑ። አንተ ጋር አልደወለች?
አይ ደውላ አታውቅም። ምናልባት ስራ በዝቶባት ይሆናል። ከደወለች ግን እችንም ወረቀት ሰጭ ትልኪልኝ እንድትደውልልኝ አድርጊ በእናትሽ።
ደህና ግባ። ኦሆ ሽሮ እንኳን አሜሪካን በገባበት ዘመን ደቡብ አፍሪካ ልትሄድ ነው ይባልልኛል። መናጤ።
እንግሊዝኛ ምናምን ትችላለች እንዴ?
ኧረ ስታንበለብለው የፈረንጅ ቡዳ የበላት ነው የምትመስለው። እንደውም በዚህ በኩል አታስቢ ምንም።
በቃ ችግር የለም። ትንሽ እንግሊዝኛ ከቻለች እቀጥራታለሁ። እኔ ማናጀር ስለሆንኩ ችግር የለም።
እግዚአብሔር ይስጥልኝ እኔ መቤት።
ስራ ልትጀምሪ ነው?
የምን ስራ? ትምህርቱስ? የመኖሪያ ፈቃድሽንም ጉዳይ ቶሎ ብለሽ ጀምሪ ይበላል።
የመኖሪያ ፈቃዱን አዘንጊ ትልሻለች እህትሽ።
ሰሌ ጠፋሁብህ አይደል? እቺን ወር ስልክ ለማግኘት ተቸግሬ እንጂ ረስቼ አይደለም። አሁን ስልክ ሲገኝ ደግሞ ያንተ ስልክ አይነሳም። ስለዚህ በፖስታ ቁጥርህ ልሞክረ ብዬ ነው። አሁንም ጭንቀቴን የሚጋራኝ ሰው እፈልጋለሁ። ደግሞ የሚያስገርም ነገር ልንገር፣ እኔም እዚህ ነዳጅ ማደያ ውስጥ ነው የምሰራው። አሜሪካን ሀገር ስራ አይናቅም።
ምህረት ስራ በያዘችበት ሳምንት ሰለሞን ደግሞ በህገ ወጥ ወረቀት መግባቱ ታውቆበት በደቡብ አፍሪካ ፖሊሶች ተያዘ። ስለዚህ የምትልክለትን ደብዳቤዎች እነ መሳይ እጆች ላይ ይቀሩ ነበር።
ስራ ከያዝሽ ጀምሮ ገንዘብሽን በመድኃኒትና በስልክ ነው የምትጨርሽው። እሱ መንግስተ ሰማያትን ቢገባ አይሻለውም? ይልቅ በዚህ በስልክ ምክንያት ከወይዘሮ አረጋሽ ጋር ከምንጣላ ትንሽ ገንዘብ ላኪና ሞባይል ቢጤ እንግዛበት። ቻው፣ ደህና ደሪ።
አንቱ ወይ ምነው በሞትኩት። በስመ አብ! ወይ ዛሬ ደግሞ ሳይደርቅ የታጠፈ ጃንጥላ መሰሉሳ ባሰቦት እንዴ? በስመ አብ! ያ መድኃኒቶ ደግሞ የት አለ? ምን መድኃኒቱም አልቋል። ምን ያቺ አስታማሚው ደግሞ ዛሬ busy ሆናለች። ምን ይሻሎታል? እስቲ ቆይ ውሃ በፎጣ ነክሬ ላምጣሎት። አይዞት ፈር ልብላ እንደው በሞትኩት። ሀሎ ወይ ምህረትዬ፣ እንዴት ነሽ?
ሄሎ ቡርቴ። ደህና ነኝ እግዚአብሔር ይመስገን። ሁላችሁም ደህና ናችሁ?
መቼም እንደናንተም ባይሆን መቼም ደህና ነን። ሰሞኑን እኮ ምስራቅ የእጅ ስልክ ይዛለች። እዛ ብትደውይ አይቀልሽም?
እኔ እኮ አባዬ መድኃኒቱ ስላለቀ ነው ባለፈው ብር የላኩላት።
እንጃ ብቻ አዲስ መሰለኝ ሰሞኑን ጆሮዋ ላይ ሰክታ አይቻለሁ።
በቃ ለመድኃኒቱ ዛሬ ገንዘብ ልካለሁ። እሺ አባዬ እንዴት ነው ቡርቴ?
አይ እባክሽ የእኔ እናት ተይኝ እስኪ እንደው መቼም
እባክሽ ቡርቴ ምንም ሳትደብቂ ንገሪኝ።
ትንሽ አሟቸዋል።
እስኪ አቅርቢ፣ ማውራት ይችላል።
እስቲ ቆይ ምስራቅ ከሌለች አገናኝሻለሁ። ቆይኝ እስኪ። ጋሽ ደስታ ምህረት ነች። ምስራቅ ሳትመጣ አናግሯት። ሀሎ በሉ።
ምህረቴ።
አባዬ በጣም አመመህ እንዴ?
አይ ምህረቴ ዘንድሮስ እንጃልኝ።
እባክህ እንደዚህ አትበል።
ምን አለ አጠገቤ ብትኖሪልኝ።
እኔማ አሁኑኑ መጥቼ ባይ ደስ ይለኝ ነበር። እንዲህ ከባሰብህማ ሁሉንም ጥዬ እመጣለሁ።
አንዴ እንኳን ዓይንሽን አይቼው ብሞት እንዴት ደስ ይለኝ ነበር።
በቃ ተበድሬም ቢሆን እመጣለሁ። ድሮስ ወዲህ የመጣሁት ለአንተ ስላይደል?
አዎ በቃ ነይልኝ፣ ነይልኝ በቃ።
እሺ አባዬ።
ልጅቷን ምን እያልካት ነው? Hello፣ በስንት መከራ ሄደችው ልጅ ገና 5 ወር ሳይሞላት ነይ ትላታለህ።
ስትናፍቀኝ ምን ላድርግ?
አንተ መቼ ነው የሰው ህይወት ማበላሸት የሚገርምህ?
ምን ነው ደህና አይደላችሁም እንዴ?
ሐዋሳ ያለች ይመስል ነይና ይኝ ይላታል። አንቺ ግን እኔ ሳልኖር ስልክ አትሸውላለሽም ነበር።
እንዴ ምን ላድርግ? እንደዚህ አንድ ሐሙስ ቀርቷቸው ሳያቸው አሳዝኑኛል።
ምን ያሳዝናል። ይሄ እሱም አብዶ ልጅቷን ሊያሳብዳት ነው እንጂ።
Hello፣ ቆይ አንዴ።
አዎ ነኝ። ማን ልበል?
ምስራቅ ነኝ ከኢትዮጵያ።
ምን ነው በደህና ማሚ ደህና አይደለችም እንዴ?
ቆይ አንድ ጊዜ ምህር በረታሽ?
እኔማ ምን ሆናለሁ ብለሽ ነው?
ጎሽ መበርታት ነው የሚሻለው። ጎበዝ።
ምነው ምን ተፈጠረ?
ኤልሳ አልነገረችሽ? ምን
ብቻ እህትሽ ጋር በአስቸኳይ ደውዪ የሚል መልእክት ልካልኝ ነው የደወልኩልሽ።
ምን አይነት አጋጣሚ!
አባዬን በጣም ባሰበት እንዴ?
እንደሱ አይደለም ምህር።
ትኬቱን book አድርጌያለሁ፣ ከሰሞኑ ቆርጣለሁ በይው።
ይኸውልሽ ምህርዬ፣ አባዬ አርፏል።
ምን?
ለኤልሳ እኮ ቀስ ብላ እንድትነግርሽ ነግሬያት ነበር።
አባዬ ሞቷል የምትይ?
የሚቻለንን ነገር ሁሉ አድርገን።
ምስራቅ ገደልሽው እኔ እስክመጣ ጠብቀሽ።
ጀረ እንደሱ አይባልም እንዴ? ምን ሆነሻል? የሚቻለንን ነገር ሁሉ አድርገናል እያልኩሽ።
ውሸቴን ነው በይኝ።
ከ3 ቀናት በፊት አረፈ።
ምን አይነት ጉድ ውስጥ ነው የገባው? ምንድን ነው የምትነግሪኝ?
ምህርዬ በቃ በርቺና ትምህርትሽን ተማሪ እሺ? ጠንከር በይ። በሰው ሀገር እንደዚህ መሆን የለብሽ። ምህር hello።
ከዚያን ቀን በኋላ የምህረት የመኖር ተስፋዋ ጨለመ። እንደ አጋጣሚ አቶ ጥላሁን ወደ ሌላ ከተማ ሄዶ ነበርና ሐዘኗን የሚጋራት ሰው አልነበረም። ስለዚህም ያንን ቤት ለቃ መጥፋት ወሰነች።
በዚህ ማታ ልትሄጂ ነው? ደግሞ ለምንድን ነው black የለበስሽው?
ቀልዬ እሱን ሌላ ጊዜ እነግርሻለሁ። እሺ በርቺ፣ ትምህርትሽን አማርኛሽንም እንዳትረሽ እሺ።
በእናትሽ ትተሽኝ አትሂጂ please።
አልሄድም፣ እንገናኛለን።
ማሚ ነች አይደል?
አይደለችም።
አትወጂኝም?
እወድሻለሁ baby። በርቺ እሺ። ይሄንን ደግሞ ለጋሽ ጥላሁን ለብቻው ወስጂልኝ እሺ።
አንተ ዝም ትላለህ እንዴ? በእናትህ
ጥርግ ተባላ። ድሮም ድሃ ሲያልፍለት አይሆን። What? What? ምን አባሽ ሆነሻል ዛሬ?
የአባቴን ጦስ ይዘህ ሂድ።
አባቶ እዚህ
አንቺ ምስራቅ፣ እህትሽ አቀለጠችን አይደለም እንዴ?
እነ ኤልሳ ዞሮ ፈልገዋት ይሆን?
የት ነው ፈልገው የሚያገኟት? አሜሪካን ሀገር ሲባል አሜሪካን ግቢ መሰለሽ እንዴ? ሰፊ እኮ ነው።
ምስራቅ፣ ወይዘሮ አረጋሽ ምህረት ደወለች ነው ያሉት?
አይ ቀለጠች ነው ያሉት።
መስመር ተበላሽቶ የሆነ አሜሪካ።
አልተበላሸም። እነ ኤልሳ በየጊዜው ይደውሉ የለ?
በቃ ተይው ተሽሎታል በሏት። ድምጿን ብቻ ልስማው።
ኧረ እባክሽ ያቺ ቀበጥ ልጅ ካልመጣው እያለች ነው።
ቆርጣ ተነስታለች ማለት ነው።
እዚህ ብትሆን አስሬም ገርፌም ቢሆን አስቀራት ነበር።
ደግሞ እኮ አልየንም ጉድ ልታደርገው ነው። Process ኣቸው መች አለቀ?
ጉድ! አሁን ምን ማድረግ ይሻላል?
አሁን ይሄን ሁሉ መዘዝ እኮ ያመጣው የአባት የምትለው ነገር።
እሱማ ወይ አይኖር ወይ አያስኖር ወይ አይሞት። አሁንማ ጣር ውስጥ ነው ያለው።
እና አሁን ብትሄድም በህይወት አታገኘውም ነው የምትይኝ?
ጊዜዋና ገንዘቧን አቃጥላ ቀብር ላይ ከምትደርስ ወይ ከዛው ሳትነሳ ሞቷል ብለን ብንነግራትስ?
አይ ሰሞኑን መሞት ካልቀረማ በቃ እንደዛ ማለት ይሻላል።
በቃ አንቺ ቀስ ብለሽ አረጋግተሽ ንገሪያት።
What a mistake። አሁንማ ያችን ምስኪን ልጅ ካባረሻት ወዲህ አንቺም ቤቱም ጥላቢስ ሆናችኋል።
Please፣ የእሷ መጥፋት ይሄን ያህል ካስጨነቀህ ለምን ለ Channel 9 ደውለህ አታስፈልጋትም?
የእሱ አምላክ ይቅር ይበልሽ ነው እንጂ ሌላ ምን ይባላል?
ኧረ ያቺ ልጅ ምን ሆና ነው? ዘንድሮም አልደወለችም።
አልደወለችም አልኩ።
ስራ ለስራ ብላ ስትሯሯጥ መኪና ገጭቶ ጥሏት እንዳይሆን።
ገሊላ፣ አንቺ ዘንድሮ ደግሞ እንዴት የተበላሸሽው እባክሽ።
ላለመበላሸት አንድ chance የነበረችኝ አክስቴ ነበረች። እሷን ደግሞ አባረርሻት።
ዘንድሮም ስለ እሷ ነው የምታወሪው?
እንዴት miss እንደማረጋት አታውቂም?
ብዙም የማታውቂው ነገር አለ። እሺ ገሊላ።
No፣ ሁሉንም ነገር አውቀዋለሁ። ምን እሷ ድሃ ስለነበረች ነው or daddy ለእሷ nice ስለነበረው እንደዛ ክፉ ሆንሽባት?
አሃ፣ ለካስ በደንብ አድርጋ ሞልታልሽ ነው የሄደችው። እኛ እኮ ይሄን iPad ሽን ጆሮሽ ላይ ሰክተሽ
iPad ኡ ደግሞ አይሰራም፣ ተበላሽቷል። እኔ እናንተ ጭቅጭቅ አስጠልቶኝ ጆሮ እስኪ
አይ አይሰማም እኮ ሰሌ። አዎ ትንሽ ውስጥ ጫጫታ ስላለ እና ታዲያ አሁን የት ሆነህ ነው?
ምን እባክህ፣ ከዛ እንደመጣው father ጋር ስደውልለት ድርጅቱ ትንሽ ስለከሰረ በአስቸኳይ ና እናግዘኝ ብሎኝ ወደ ባህር ዳር ሄድኩኝ።
እኛማ በቃ አንተም ምህረትም ስጠፉ በቃ ለሰርግ ወደ ቤርሙዳ ሄዳችሁ መስሎን ነበረ።
እሷ ደግሞ የት ሄደች?
ጠፋች። ያው ሌባ እጅ ውስጥ የገባ ሞባይል ታውቃለህ አይደል?
እኔ ጋር ብቻ የጠፋች መስሎኝ ነበር።
አዎ ይኸውልህ ስማ፣ ለማንኛውም ሰሌ አሁን ያለበትን አድራሻ ስጠኝና የባለፈውን ፖስታ ላክልህ።
Please በእናትህ በአስቸኳይ ላክልኝና እኔ ከዚህ ሞክርላታለሁ።
ቻው ሰሌሽ፣ ቻው።
ምህረት ለሰለሞን በላከችው የመጨረሻ ደብዳቤ ላይ ሌላ ማንም እንዲያውቅ ያልፈለገችውን የስልክ ቁጥሯን ጽፋለት ነበር። እሱም ያንን ተጠቅሞ እንድትደውልለት መልእክት ላከላት። ያ መልእክትም የደረሳት በጣም በተከፋችበት ብቸኛም በሆነችበት በልደቷ ቀን ነበር።
ከረጅም ጊዜ በኋላ ያገኙት የቅርብ ጓደኛ እንደዚህ ነው ሰላም የሚባለው? ቆይ ግን ምን ሆነሽ ነው?
ምን ሆነሽ? አንደኛው አንተ አይደለ ሂጂ ሂጂ ብለህ ለዚህ ያበቃኝ።
ከሄድሽ በኋላ እኔ ጋር ለመደወልሽ ይቅርና እንደዛ የምትወጃቸውን አባትሽን ጥለሽ የጠፋሽው እኮ አንቺ ነሽ።
ስማ፣ እኔ አባቴን ትቼ አልጠፋሁም። ነፍሱ እስክትወጣ ድረስ የምችለውን አድርጌያለሁ። እሺ።
ጋሽ ደስታ ሞቱ?
አትቀልድብኝ።
እውነት ፍጹም አልሰማሁም።
ግን እንዴት አልሰማንም?
ምን እንሰማለን? መጥፋቷ ራሱ ያቺ ወረኛ
ምንድን ነው? ምን ፈለጋችሁ?
የሰለሞን ጓደኞች ነበር።
እና ሰለሞን
ለቅሶ ድረሱልን ብሎን ለመድረስ ነበረ።
ምን ደግሞ በቁሟ ገደላችኋት?
ማንን?
ምስራቅና። ስማ፣ ለዛ ለሟርተኛ ሂዱና ምስራቅ በጠና ታማለች እንጂ አልሞተችም በሉት። ምን ማለት ነው?
ምን ሆና?
እንጃ ሆዷ ውስጥ እጢ ነው ምናምን ተገኝቶባታል አሉ። መንቀሳቀስም መብላትም ወዲያ ወዲህ ማለትም ብዙም አትችልም። እንደውም ወደ ካንሰርነት ሳይቀየርባት አይቀርም እየተባለ ነው። እና ይሄንኑ ሂዱና ለዛ ለወረኛ ንገሩት።
አይ ማለት ታዲያ ምን ችግር አለ? ገብተን
ኧረ እሷ ጠያቂ ዘመድ ምንም አትፈልግም። ታየኝ እኮ ያውም እንደዚህ ባዶ እጃችሁን ይዛችሁ። ኧረ በእናትህ ስራ አትጣ። ኧረ እሷ አትፈልግም።
ሰለሞን አሁንም የምህረት ረዳት ሆነ። በየጊዜው ሲደዋወሉም የምህረት ሐዘንና ብስጭት እየቀለላት መጣ። ያን ቀን ግን ያቺ ምስጢረኛ እህቷ ከነንቆቅልሿ ልትሞት መሆኗን ሲነግራት ደነገጠች።
ይኸውልህ መሳይ፣ ልትመጣ እያሰበች ስለሆነ የምስራቅን ሁኔታ ውስጥ ድረስ ገብታችሁ አጣሩ።
ውው ይኸውልህ ውስጥ ድረስ አይቻልም እንዴ! አደኛ ዘበኛ ነገር ነው የሰራተኛዋ ራሱ።
ግድ የለም፣ እኔ ለእሷ መድኃኒቱን መፍትሄውን ነግራችኋለሁ። እሺ፣ ታዲያ ሰላም ነው?
እናትዬ፣ እንዴት ነው? ሰላም ነው? ኑሮ እንዴት ነው? ጥሩ ነው።
አሁን ገና ጠያቂ መሰላችሁ። ግቡ።
ተኝታለች መሰለኝ።
እንቀስቅሳታል። ምስራቅ፣ ምስራቅ።
ማን ነው?
ምንድን ነው? ኧረ ምን ጉድ ነው? ሌቦች ነው እንዲህ ያስገባሁት? ኧረ አምላኬ ምን ወስደው ይሆን እንዴ? ኧረ ሰው ያለ።
እኔ መሞቴ ነው እባክህ። በቃ ለሰለሞን ስደውልለት
ደውል። አዎ።
ሰጥቻለሁ። እንዴ? ምንድን ነው የሰጠኸኝ?
ስልክ አልሰጠሁህም?
አልሰጠኸኝም።
ጦሴን ይዞ ሂድ።
ምን?
ጦሴን ይዞ ሂድ።
ጣልከው?
ከዚህም አይብስ።
ሰለሞን እነ መሳይ ስላልደወሉለት ጨነቀ። የምስራቅ ሁኔታ አሳሳቢ መሆኑ የገባት ምህረት እህቷ ሳትሞት ልትደርስባት በሰበቡም በአባቷ መቃብር ላይ ወድቃ ለማልቀስ በማሰብ ወደ ሀገር ቤት ለመሄድ ወሰነች።
ያን ቀን እኮ father surgery ያደርጋል። ስለዚህ ላልደርስ እችላለሁ። በቃ እነ መሳይ መጥተው እዛ እንዲቀበሉሽ አደርጋለሁ።
እባክህ የለም።
አላገኘውም።
እኔ አንድ ነገር ልንገርህ አለ። እስካሁን ድረስ እስከዛሬ ፈለግን ፈለግን ፈለግን። እኔ እርግጠኛ ነኝ እዛ ቤት ነው የጣልነው።
እና ታዲያ እዛ ቤት እንሂድ ነው የምትለው?
ምን ችግር አለው?
እንዴ ሞቱ የተባለውን ሰውዬ በዓይኔ በብረቱ ያየሁበት ቤት ተመልሼ
ግድ የለም አንገባም፣ ከውጭ እንጠይቃቸው። በቃ ግድ የለም በእናትህ ና ከእናቴ ነኝ ጣጣ የለም።
ተው፣
አቤት እንዴ እህቴ፣ የባለፈው ሌቦች ዛሬም ተመልሰው።
እንዴ ጭራሽ በጠራራ ፀሐይ።
ኧረ እኛ ሌቦች አይደለንም። ባለፈው ስልክ ረስተን ነው ማዘር።
እንዴ ሰሙ፣ ስልካችሁን ሳንወስድ ረስተን ነው ይላሉ።
መጣሁ፣ ቆይ መጣሁ። ስልክ መጣ።
ልክፈትላችሁ። የምን ስልክ ነው የረሳችሁት?
ባለፈው መተን ሞባይል ምናምን አዎ።
የት? እዚህኛ ግቢ? ኑ ግቡና ውሰዱ። ግቡ። ሌቦች! ኧረ እትዬ የውሻውን አጥንት እኮ ነው ይዘው።
እኔ ምን አገባኝ? ውሻው በራሱ ጊዜ የራሱን አጥንት ያስመልስ። እኔ ግቤን አስከብሬያለሁ። እኔ ግቢ ምን ያርግ?
ጭራሽ ቤት ድረስ ይመጣል።
ወንድ አለመኖሩን እኮ አውቆ ነው። ወንድ አለመኖሩን አውቆ ነው።
ወይ ገና ጉድ ነው የሚታየው።
የት አባቱ ሰራሁለት።
ላስቸግርህ አንድ ጊዜ ስልክን። Hello።
ምህረት፣ ደህና ገባሽ?
ደህና ገባሁኝ።
ያው እንኳን ደህና መጣሽ።
እንኳን ደህና አልቆየኸኝም።
ምን እባክሽ፣ በቃ ባለፈው እንደነገርኩሽ እኮ የ father surgery ዛሬ ስለነበር በፍጹም ሊመቸኝ አልቻለም።
ግድ የለም አትጨናነቅ። እኔም ልዘገጃጅና settle ሳደርግ እኔ ራሴ እደውልልሃለሁ።
Okay። ለማንኛውም ግን ስልክሽን እጠብቃለሁ።
እሺ።
ቻው። እሺ።
እግዚአብሔር ይስጥልኝ። እሺ።
የሰሌ ነገር ሆኖብኝ ነው እንጂ ባላሰራው ራሱ ይህን ስልክ እንደዚህ አውጥቼ ኧረ hello ሰሌ።
ቆይ እናንተ ምን ሆናችሁ ነው ግን እስካሁን?
እስካሁን እኮ ስልካችሁ አይሰራም።
አይ ሰሌ፣ ሰሞኑን ያ በአንተ የተነሳ ያየነው ፍዳ ፍዳ መሰለህ። እኔንም ይኸው እዚህ እሱ ራሱ አሁን እጁን ተሽሎት። አዎ ስማ፣
እሺ ቆይ አሁን የት ነው ያላችሁት? አየር መንገድ አካባቢ ነው ያላችሁት?
አረ ሰፈራችን አየር እየተቀበልን ነው።
በቃ ማታ እደውልላችኋለሁ። ቻው።
ዘጋው።
ለማንኛውም በ10 ሰዓት ላይ ከኛ ቤት ወረድ ብሎ ያለው ቦታ ትዝ ይላል? ጋራው አካባቢ የሚያምረው ቦታ እዛ እንገናኝ። በዛውም ተያይዘን ምስራቅ ጋር እንሄዳለን። እሺ እሺ፣ okay bye። ወደ ጋራው ነው እሺ የምትወስደኝ? ቆይ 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 ቆይ፣ በእናትህ አውረደኝ፣ እዚህ ጋር አቁምልኝ።
የሞተ ተጎዳ።
እውነት ነው፣ እሱስ እውነት ነው።
ታሳዝነኛለች፣ ከርታታ ነች። በስመ አብ ወወልድ ወመንፈስ ቅዱስ።
አይዞሽ ምህረት፣ አይዞሽ በርታ፣ አይዞሽ።
ቀደም ቀረ፣ ቀድሞ ነበር እንጂ አሁን ምን ዋጋ አለው ነገር ካለፈ በኋላ። ቀደም ቀረ ልጅ።
ምህርዬ እናቴ፣
ብርቴ መቼ ነው የሞተው?
ትላንት ሰልስታቸው ነበር። እንደው መምጣትሽ ካልቀረ ምን አለ ትንሽ ቀደም ብትይ ኖሮ።
እኔማ መቼ ጉዴን አወቅኩኝ ብለሽ ነው። በህይወት መኖሩን እኮ አላውቅም ነበር።
ሰማን። ምስራቅ ቅድም ለተሰበሰበው ሕዝብ ያደረገችውን ሁሉ ተናግራለች። አንቺም ለምን እንደጠፋሽ አሁን አውቀናል። ምናለ ትንሽ ታግሰሽ ቢሆን ኖሮ
ነበር። ብርቴ የት ናት ምስራቅ? ለምን ጠላሽ ምስራቅ? ይህን ንገሪኝና አውጥቼ እልሻለሁ።
በልቤ ውስጥ የተቋጠረው ቂምና ጥላቻ ያንቺን ፍቅር አሸነፈው።
እኔ ምን አድርጌሽ አውቃለሁ? አባዬስ አልጋ ላይ ሆኖ ከማቃሰት ሌላ ምን አድርጎሽ ያውቃል?
እማዬ ይቅር በይኝ፣ አደራሽን ላፈርስ ነው።
የምን አደራ?
እናታችን በጣም ጥሩ ሰው ነበረች ምህረት። ይቅር ባይ ልብ ነበራት። አሁን የምነግርሽን ነገር ለማንም ሰው እንዳልናገር፣ በተለይ ለአንቺ እንዳልነግር አደራ ብላኝ ነበር። እናትና አባታችን የተለያዩት እማዬ አንቺ እንደጸነሰች ነበር። አባዬም ጥሩ ስራ አግኝቻለሁ ብሎ ጥሎን ወደ አዲስ አበባ ሄደ። ለካስ ወይዘሮ አረጋሽ ቤት በሹፌርነት ተቀጥሮ እሳቸውም የእነ ኤልሳ አባት ሞቶ ብቸኛ ስለነበሩ ከእሱ ጋር ሌላ ግንኙነት ጀምረው ነበር። ታዲያ በዚያን ጊዜ እማዬ ናት ብቻዋን ቅጠል እየሸጠች ያሳደገችኝ። አንድ ቀን ግን ያጠራቀመችውን ገንዘብ ከሳጥኑ ስታጣ ትዕግስቷ ተሟጠጠ። የአባዬን የቅርብ ጓደኛ አቶ ተረፈ አባዬ ወዳለበት እንዲወስዳት ተማጸነችው።
የሾፌሩ ቤተሰቦች ናቸው።
ግቡ አሉ።
እሺ ልግባ። እሺ ነይ ነይ ግቢ።
ቆይ እሱ ጋር ሆኑ ልጥራ። ቆይ ልጥራላችሁ። ጋሽ ደስታ የሾፌሩ ቤተሰቦች ነን ብለው የሆኑ ሰዎች ይፈልጉታል።
ምን አባታቸው ሊሆኑ መጡ? ደግሞ ሌላ ስራ ሊያፈናቅሉ ነው።
እባክህ ደስታ፣ ስለወለድናት ልጅና በማህፀኔ ስላለው ልጅ ብዬ ይዤሃለሁ። እባክህን የኔ እናንተ ትዳር እንደሆነ ትዳር አልሆነም። የወሰድከውን ገንዘብ ብቻ መልስልኝ፣ ሌላው ይቅር፣ ትዳር አይሆንም።
አንቺ ሴትዮ ትሰሚኛለሽ? ሰው አልፈልግሽም ሲል አይገባሽም።
እባክህ
ጥፊ ከፊት ነው።
ምንድን ነው
ደስታ?
አትጩኺ፣ አዳልጦኝ ነው የወደቅኩት። እሱ አልገፈተረኝም። እባክሽን አትጩኺ፣ እባክሽን።
ዛሬ ተዋረድን።
ወደ ሹፌሩ ቤት ያዛ ያዛ ያዛ፣ ወደ ሹፌሩ ቤት፣ ሹፌሩ ቤት።
ወይኔ።
ገባ ገባ፣ አይዞሽ ገባ።
ተጫዋች አይዞሽ ሁኝ ሚጥዬ እዛው።
እሺ አይዞሽ ሚጥዬ፣ አይዞሽ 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 ሚሚዬ፣ አይዞሽ አይዞሽ።
እኔ እንዲህ አይነት ነገር አላውቅም። እኔ ምን አውቃለሁ? በርቺ በርቺ በርቺ፣ አይዞሽ። አሁን እንትን ሊል ነው። በርቺ፣ አይዞሽ እምዬ፣ አይዞሽ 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 እምዬ፣ አይዞሽ በርቺ።
ወይኔ ልጄ፣ ወይኔ ልጄ።
ቡርቴ እሰይ እሰይ እሰይ! ወይኔ ዝም በይ። ክርና ምላጭ አምጪልኝ። ጎሽ ልጅቷም ተረፈች፣ ነፍስ አላት።
በስመ አብ ወልድ።
እሰይ እሰይ እሰይ! እመቤቴ ማርያም ሆይ ሂጂ ሂጂ፣ ምላጭና ክሩን አምጪልኝ። ባላቅበትም ልሞክረው። ጎሽ እሰይ እሰይ።
አይዞሽ ሚጥዬ፣ አይዞሽ፣ ጎበዝ ልጅ ሁኝልኝ። ለእህትሽ ግን ምንም ነገር አትንገሪያት። እኛ የሰማነውን ሳትሰማ፣ እኛ ያየነውን ሳታይ ንጹሕ ሕሊና ይዛ ትደግ። አደራሽን። ስሟን ምህረቴ ብያታለሁ። ምህረት ናት። እኔ ምሬያለሁ። እኔ ይቅር ብያለሁ። አደራሽን አደራ።
እማዬ።
ነይ ነይ ነይ።
እንግዲህ ከምወዳት እናቴ የተረፈኝ አደራዋና ያ በደም የተነከረ ነጠላ ጫማዋ ብቻ ነበር። በቂምና በሐዘን እየተቃጠልኩ አቶ ተረፈ ቤት አደግኩ። ወደዚህ ቤት ስመጣ የኔና የእናቴን ሕይወት ያበላሸው ሰው አሁን ደግሞ የእህቴን ሕይወት ሲያበላሽ እያየሁ ዝም ማለት አልቻልኩም። ስለዚህ ቂምን ባረገዝኩባት በዚች ክፍል በቀልን ወለድኩ። ያሰቃየኝን ሰው አሰቃየሁት። ይህ ድርጊቴ ግን እናታችን እንደፈራችው ለሁላችንም በተለይ ለአንቺ መጥፊያ ሆነ። አባዬም የሰራው ግፍ አልጋ ላይ አጣብቆት የሚወዳትን ልጁን ሳያት እንደጓጓ ሞተ። እኔ ወይ አልተማርኩ ወይ አላገባው፣ እንደ ኩሽና ስር መጠመጥ አንድ ቀን ሳያልፍልኝ የውል አልጋ ቁራኛ። እባክሽ እናቴ ልጅ፣ እናታችን ደሟን ላፈሰሰ ሰው ያልነፈገችውን ይቅርታ አትንፈጊ። እባክሽ እባክሽ እናቴ ልጅ፣ እባክሽ በእናታችን አጥንት ይሻላል።
በነጋታው ምህረት ምስራቅን ሆስፒታል አስገባቻት።
Hello።
Hello ምህረት።
ቆይ አንዴ እሺ።
በጣም ይቅርታ ይቅርታ ልጠይቅሽ ነው የደወልኩት። አባትሽን መሞት ሰማሁ። እግዚአብሔር ያጽናሽ። ሳላስብ ነው የጎዳሁሽ። በጣም ይቅርታ። በጣም በጣም አዝናለሁ።
It's okay፣ በቃ ግድ የለም። እዛ ስመጣ ሁሉ ነገር እነጋገራለን። እሺ okay bye።
ተመስገን።
የኔ ልጅ ፀሐይ ወጥታለች። በጊዜ ብትሄድ ይሻላል።
እባክዎትን መጨረሻውን ይንገሩኝ።
ምስራቅ ሆስፒታል እያለች ተረፈን እናቷ የተቀበረችበትን ቦታ እንዲያሳያቸው ለምናው ነበረ። እሱም ቃሉን ጠብቆ ይዟቸው ወደ ቦታው መጣ።
እኛው እናታችሁ።
ተረፈ ያን ቀን ሜጡዬን ይዟት ከሄደ በኋላ የእኔን አስከሬን ደግሞ ጠቅልሎ ሊወስድ ሰሌን ይዞ ተመለሰ። ለካስ ነፍስ ያልወጣች እየተርበተበተ ሐኪም ቤት ሊወስደኝ ሲል እንደገና ራሴን ሳትኩበት። ስለዚህም ስትሞት እዛው ጸልየው ይቅበሯት ብሎ አንድ ራቅ ያለ ቤተክርስቲያን ወስዶ ለመነኮሳት ጥሎኝ ሄደ። እዚያም በእግዚአብሔር ተአምር ዳንኩኝ። ነገር ግን በጭንቅላቴ ውስጥ በደረሰው ጉዳት የተነሳ ብዙ ነገር ማስታወስ አልቻልኩም። ለዚህም አምላኬ ሁሉን እስኪገልጥልኝ ድረስ ባለሁበት ቦታ እያገለገልኩት ለመኖር ወሰንኩ። በኋላም ተረፈ የተቀበርኩበትን ቦታ ሊያፈላልግ አስረክቦኝ ወደ ሄደው ቦታ ሲመጣ በሕይወት መኖሬን ሰማ።
እግሬ ላይ ወድቆ ያለፈውን ሁሉ ነገረኝ። ምህረት ከውጭ አገር መመለሷንና ሚጡዬም ሐኪም ቤት መግባቷን ሲነግረኝ ጸሎትና ሱባኤ ያዝኩኝ። ኋላም አምላኬ ከምወዳቸው ልጆቼ ጋር አገናኘኝ። ይህን የነገርኩህን ታሪክ የነገሩኝም ያን ጊዜ አብረን እየተጫወትን የከረምን ሰሞን ነው። እንግዲህ ይኸውልህ የምህረት የመታገስና የእምነት ውጤት ደስታ፣ ሰላምና ፍቅር ነው። እኛ ቤት ይህን ሰላም ያገኘነው ከብዙ ስቃይና ውጣ ውረድ በኋላ ነው። ያንተ ቤት ሰላም ግን ይኸው ዛሬ በእጅህ አለ። እባክህ የኔ ልጅ ሄድና ባለቤትህን በትዕግስት አናግራት። መፍትሄውንም አብራችሁ ፈልጉ። ለእናንተ ብላችሁ ሳይሆን ለልጃችሁ። በእኔ ልጅ በጊዜ ሂድ፣ እንዳይረፍድብህ። ባዶ አፍህን እንዳትሄድ እጅን አፍህ አድርገህ ሂድ። አሁንስ ምን ምን አለ?
ማር ማር አለኝ።
በል እንግዲህ ሂድና ማር። ይችን ደግሞ ለእሷ ስጥልን። በሰላም ግባ። ሰላም ዋል።
በጸሎት አይለየኝ።
እሺ ልጅ እሱ ያስብህ።
ይሄ ደግሞ ይኸውልህ በጣም ጎበዝ ሰውዬ ነው። ምን ስል ምን አልወደድከው?
አይ ጥሩ ነው።
እንደና በቃ ይሄ ደግሞ የከረሜላ ማስቀመጫ ነው። ይሄ ደግሞ ሻማ ምን አለ?
ይቅርታ።
ውጭ ነው ውጭ ውጭ ነው ውጭ ነው አነገተንና ተናናተ ወይ አቤት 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 አቤት
አይ ቡርቴ እንደው
የኔ ቆንጆ ውጭ ነው እሺ እሺ ናፌ ቁርጥ ይበል የኔ እናት። እዚህ መቼ ነው የምመጪው እኛ ጋር?